እና ክቡራን ውድ የ YouTube channel ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ከዛ የምትመጣውን የደወል ምልክት ንኳት። ከዛ ቤተሰብ ሆናችሁ ማለት ነው። Subscribe ሳታደርጉ ይህን ቻናል መመልከት በፍጹም የተከለከለ ነው። በቃ subscribe እንድታደርጉ እጋብዛችሁ። ቀጥታ ወደ ቪዲዮ ገባለሁ። የመርሳት ችግር የምንለው ነገር ማለት ነው። መርሳት የምንለው ነገር፣ forget፣ መርሳት የምንለው ነገር በእንግሊዝኛው ማለት ነው። ስለሱ ምን እንደሆነ፣ ለመርሳት ምን ምን ሊያስረሱን ይችላሉ፣ እንዴት የመርሳት ችሎታችንን እንዴት ላለመርሳት የሚያደርገን ጥረት ምንድን ነው፣ ላለመርሳት መርሳት ለማቆም የሚረዱ መንገዶችን ዛሬ እንወያያለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe አድርጋችሁ ሰዎች አሁንም በድጋሚ subscribe አድርጉ፣ like አድርጋችሁ ጀምሩ ቪዲዮን። ይመቻችሁ። እንግዲህ ምንድን ነው መርሳት ማለት? አንድን ነገር ለማስታወስ መቸገር ማለት ነው። እና እነዚህ የምንረሳ አሁን ለምሳሌ አንድ ነገር እንድንረሳ መንስኤ የሚሆኑ ነገሮች አሉ። የመርሳት መንስኤዎች የምንላቸው ነገሮች መካከል አሁን ለምሳሌ ስንረሳ በስራ ጫና ልንረሳ እንችላለን። በጣም ብዙ ነገሮች ባሰብን ቁጥር ልንረሳ፣ ጭንቀት በተፈጠረ ጊዜ ልንረሳ እንችላለን። ብዙ ምክንያቶች አሉ ለመርሳት። ታዲያ አሁን እነዚህን ችግሮች እንዴት ሊከሰቱ፣ አሁን ለምሳሌ አንድ ሰውዬ መርሳት ካልፈለገ አንድ ነገር፣ አሁን ለምሳሌ ሁሌ ጠዋት ጠዋት 12 ሰዓት ላይ መነሳት አለብኝ ካለ፣ 12 ሰዓት መነሳቱን ረስቶት 2 ሰዓት ወይ 3 ሰዓት ቢነሳ ሰውዬ ረስቶት ነው ወይም ደግሞ ሰዓቱን ለማስታወስ ተቸግሯል ነው የምንለው አይደል? ስለዚህ ስለሱ በጣም አድርገን ዛሬ እንወያያለን። የሚመቻችሁ። ምንድን ነው አሁን ላለመርሳት ማድረግ ያለባችሁ ጥረት ምንድን ነው? ነገሩን በአእምሯችሁ ቅረጹት። መርሳት የማትፈልጉትን ነገር ለ subconscious mind ኣችሁ፣ ለድብቁ የአእምሮ ክፍላችሁ ንገሩት። ምን ብላችሁ? ይሄ ነገር ለእኔ የህይወት መሰረት ነው። ይህን ነገር ካላደረኩኝ የኔ life ይቆማል። በዚህ ነገር ነው እኔ ማደግ የምችለው። ስለዚህ ጠዋት ጠዋት 12 ሰዓት መነሳት ካለብኝ በሉት። ይሄ በአንዴ የሚሳካ ነገር አይደለም። Step by step፣ ቀስ በቀስ የሚሳካ ነገር ነው። በአንዴ ምንም የሚመጣ ነገር የለም። አእምሯችን ያለመደው አዲስ ነገር ሲያጋጥመው ቀስ በቀስ ነው፣ በልምድ ነው እና የሚቀበለው ነገር። ስለዚህ አትሰልቹ፣ ቀስ ብላችሁ አለማምዱት አእምሯችሁን። በቀጣይ ቪዲዮ ደግሞ ከዚህ በፊት የሰራሁት ቪዲዮ አለ። Link ኡ description box ላይ ይቀመጥላችኋል። ገብታችሁ እሱን እዩት። አሁን ደግሞ ለመርሳት የመጀመሪያው መርሳት የማትፈልጉትን ነገር፣ ማስታወስ የምትፈልጉትን ነገር በአእምሯችሁ ቅረጹት። የመጀመሪያው። ሁለተኛው ነገሩን በተደጋጋሚ አስቡት። አሁን ለምሳሌ ጠዋት 12 ሰዓት መነሳት የሚፈልግ ሰው ካለ ጠዋት 12 ሰዓት፣ ጠዋት 12 ሰዓት መነሳት አለብኝ እያለ ለአእምሮ ሲነግረው በተደጋጋሚ አእምሯችን ያን ነገር እንደ symbol ይቀበለዋል። ልክ እንዴት ነው ቋንቋ ከሰዎች ጋር ስናወራ እንደምንግባባ ሁሉ የአእምሮ ቋንቋ ከአእምሯችን ጋር እኛና አእምሯችን የምንግባባው በድግግሞሽ ነው፣ በልምድ ነው፣ በ habit ነው። ስለዚህ 12 ሰዓት መነሳት አለብኝ፣ 12 ሰዓት መነሳት አለብኝ፣ 12 ሰዓት መነሳት አለብኝ፣ 12 ሰዓት መነሳት አለብኝ፣ 12 ሰዓት ካልተነሳው ህይወት ያቆማል ምናምን እያልን ለአእምሯችን ስንነግረው አእምሯችን ያን ነገር እንደ symbol፣ እንደ ምልክት ይቀበለውና ልክ ጠዋት 12 ሰዓት ላይ እንደ alarm ይቀሰቅሳል። ስለዚህ ላለመርሳት የሚጠቅሙ ነገሮች የመጀመሪያው ነገሩን በአእምሮ መቅረጽ፣ ሁለተኛው ነገሩን ደጋግሞ ማሰብ፣ ሶስተኛው ነገር በምሳሌ አስደግፌ አሁን ለምሳሌ ከሰው ጋር የሰው ስም የሚጠፋባችሁ ከሆነ፣ የሰው ስም የምትረሱ ከሆነ፣ አሁን ለምሳሌ የሰውየው ስም ዳዊት ሊሆን ይችላል፣ ወይም ሄለን፣ ቅድስት፣ ዮሐንስ ሊሆን ይችላል ስማቸው። እናንተ ግን ያን ስም ለማስታወስ ከተቸገራችሁ ስተዋወቁ እኔ ያብስራ እባላለሁ ስል ለሰውየው፣ እሱ ደግሞ እኔ ዮሐንስ እባላለሁ ካለኝ ከዛ ከትንሽ ደቂቃ በኋላ ያው እንደለመድኩት ይረሳብኝ ይጠፋብኝ። ግን መጀመሪያ ላይ ስንተዋወቅ ምን ማድረግ አለብኝ? ይሄ በጣም አሪፍ ቴክኒክ ነው፣ ሞክሩትና ካልሰራላችሁ comment ላይ መጣችሁ የፈለጋችሁ ነገር ማድረግ ትችላላችሁ። ትሄዱና ለሰውየው ስም ማን ነው? ዮሐንስ ትሉና ትንሽ ቆይታችሁ ደግሞ ሲጠፋባችሁ ሌላ ጊዜ እንዳትሸወዱ ስም ማን ነው ብላችሁ ደግማችሁ ጠይቁት። ያን አእምሯችሁ አይረሳውም። የመጀመሪያ ጊዜ ጠይቁት፣ ትንሽ ልትዘና ሊጠፋባችሁ ለማስታወስ ቸገሩ። ድጋሚ ስጠይቁት በቃ አእምሯችሁ ይቀበላል። ይህ ነገር ካልተሳካ የፈለጋችሁትን ሀሳብ አስተያየት comment ላይ መስጠት ትችላላችሁ። እነዚህ ነገሮች ደግሞ መጠየቅ፣ አሁን ሁለተኛው ደግሞ ሶስተኛው ደግሞ መጠየቅ፣ ሁለተኛው ነገሩን ደጋግሞ ማሰብ፣ የመጀመሪያው አንድ ነገር በአእምሯችን መቅረጽ። ስለተከታተላችሁን በጣም አድርጌ አመሰግናለሁ። ይህን YouTube channel ን subscribe አድርጉ። ከዛ የምትመጡ የደወል ምልክት ንኳት እና የቻናል ቤተሰብ መሆን ትችላላችሁ። Share አድርጉት፣ comment ስጡ።
ይመቻችሁ። በቀጣይ ቪዲዮ አገኛችኋለሁ። በቀጣይ ቪዲዮ።